እሳት ይዘጋጃል፣ ሰይፍ ይዘጋጃል፣ ዘይት ይዘጋጃል። የምታዘጋጀውን ነገር ፈጥነህ አዘጋጀው። እኔ እኮ ዝም ማለት አለመቻል ይገባችኋል። አንድ ጊዜ ኢየሱስ ክርስቶስ የተያዘ ጊዜ ጴጥሮስ የት ነበር? ሊቀ ካህኑ ግቢ ውስጥ ነበር ይላል አይደል መጽሐፍ። እና እሳት እየሞቁ ጴጥሮስ እኔ እወደዋለሁ። አሜን። በጣም ነው የምወደው፣ በጣም። እንደው ከሌሎቹ እኮ እዛች የተገኘው እሱ ነው። ማንም የተገኘው አሁን እንደው ጣል ጣል እንደምናደርገው እኮ አለ እንደሱ አለ። ገብቷችኋል? እዛም ሆኖ ጌታዬን መጨረሻውን አያለው፣ ምን እንደሚያደርጉት አያለው ብሎ እኮ ሊቀ ካህኑ ግቢ ሄዶ ቁጭ ያለው ማነው? እሱ ምስኪኑ ጴጥሮስ፣ እሱ ብቻ ነው። ሌላው ማየት እንዳለ አይታወቅም። ቁጭ ብሎ እሳት እየሞቀ አንድ ገረድ መጣች። አንተ አለችው፣ አንተ ደግሞ ከእሱ ጋር አለችው። ምን ማለት ጀመረ ይላል? ዋሸት በጣም በቃ መራገም ጀመረ። አያችሁ፣ እየተራገመ ማን ይሄ አንቺ ኢየሱስ እኔ ከእሱ ጋር ነበር አለ። እየሰማችሁ መራገም ጀመረ። እነሱ ሊመስላቸው ሞከረ። በጣም ደስ የሚለው ነገር ዓለማዊ ለመምሰል ሞከረ፣ ግን አልቻለም። በጣም ዓለማዊ ለመምሰል አንዳንድ ጊዜ አንዳንድ እዚህ እንኳን እንደዛ የሚያደርግ የለም። እኛ ጋር ያው ቆሟል። እንግዲህ አሁን እኛ ጋር አንዳንድ ሰው አይደለም እዚህ ማንኛ ነው፣ እዛ ማንኛ ነው። ስለዚህ የለም ተናገር ነው እንጂ ልናገር። አዎ፣ አንዳንድ ሰው ውስጥ አንደኛ ነው፣ ውጭ እዚህ ቋንቋ አለው፣ እዛም ቋንቋ አለው። እና እዛ ሲሄድ what's up ይላል። ያ የት ምን እንደሚባል ልጄ ሲነግረኝ እዛ አሜሪካ ነገር ነው ያለውና ምን አለ፣ ፕሬዚዳንት ኦባማ አለ የትኛው ቦታ ምን አይነት accent ና ምን አይነት እንግሊዝኛ መናገር እንደሚችል ያውቃል። ጥቁሮች ጋር ሲሄድ እንደ ጥቁሮቹ ነው። ነጮቹ ጋር ሲሄድ እንደ ነጮቹ ነው። አውሮፓ ሲመጣ አውሮፓውያን የልብ ትርታቸውን ያውቃል። እሱ ነው ህዝቡ ሁሉ ተነስቶ የሚጮሁለት። እና ጴጥሮስ ሞከረ፣ እስኪ ሞከረ ሞከረ። ምን ለመሆን? ዓለማዊ ለመሆን። ኢየሱስን አላውቀውም ጥሩ አደረጋችሁ ምናምን እያለ በቃ ተቀላቅሎ ሊሄድ አለና የሚጠቀምበት ቋንቋ ግን በጣም በጣም ከክርስቶስ የሰማው ቋንቋ ስለሆነ ያዘ። ድሮ በደርግ ጊዜ አንድ ጓደኛ ነበረኝ እና ሁለታችንም pack አድርገን እሱ ስዕል ምናምን ይስል ነበርና ቀበሌ ሄዶ እንትን ጻፍ ተባለ። ይሄ መፈክር እና መፈክሩ ምንድን ነው? እሱ የሚለው በዚህ ቀን በዚህ ቀን እንዲህ አይነት ቦታ ጋር እንድትመጡ የሚል የፌስቲቫል ወረቀት ነው የጻፈው። ይሄ በጨርቅ ላይ የሚጻፍ banner ነው የሚባለው፣ እንደሱ ነው የጻፈው። እና ምን ይላል? በቃ የዚህ አካባቢ ምናምን ብሎ ጻፈና ትመጡ ዘንድ ተጋብዛችኋል። አያችሁ፣ እቺ ትመጡ ዘንድ flavor ዋን ከ church ወሰዳለች። እና ስናይ ስሙን ጠራንና እኔና ጓደኛዬ እሱ ነው የጻፈላል። አያችሁ፣ የትኛው ቦታ ጋር ብትሄዱ የተቀበላችሁት ነገር አይለቃችሁ። ይሄ በምን አይነት መንገድ የተቀበላችሁት ነገር፣ በምን አይነት ነገር የተቀበላችሁት ነገር genuine ሆኖ፣ እውነተኛ ሆኖ፣ ይሄ የዘይት ጠርሙስ አይታችኋል? ብታጥቡት ብታጥቡት አይለቅም። የሆነ ቦታ ጋር ሄዳችሁ ስትሉ ሙልጭ የሚል ነገር የዘይቱን የሆነ ነገር ታገኛላችሁ። ክርስቶስ ጠብ ካደረገላችሁ በምንም አይነት ሁኔታ አይጠፋም።
አሜን።
የጊዜ ጉዳይ ነው። የጊዜ ጉዳይ ነው። ሰሙኛላችሁ? የደከማችሁ ሰዎች አላችሁ። የጊዜ ጉዳይ ነው፣ ትነሳላችሁ።
አሜን።
አያችሁ? የወደቃችሁ ሰዎች አላችሁ። የጊዜ ጉዳይ ነው፣ ትነሳላችሁ።
አሜን።
እኔ እግዚአብሔር ያነሳኝ ሰው ነኝ። ትነሳላችሁ። እግዚአብሔር ያነሳል።
አሜን።
ክብር ለእግዚአብሔር።
አሜን።
አያችሁ፣ እነ ጴጥሮስ ምን አሉ? ዓለማዊ ለመሆን ሞከሩ። እኛ አሁን ክርስቲያን መሆን አለ ያቃተን? ክርስቲያን ምንድን ነው? አሁን እኮ ማብራሪያ አይፈልግም። ክርስቲያን ማብራሪያ አይፈልግም። ክርስትና define መደረግ አለበት ብላችሁ አታስቡም? እሱን ነው መሆን ያቃተን። ምን አይነት የክርስቶስ ኑሮ፣ የክርስቶስ ሕይወት የተጠናወተው ሰው። መጠናወት የሚለው ቃል negative ነው አውቃለሁ፣ ግን የተጠናወተው ማን?
የክርስቶስ እውነት፣ አሜን፣ የማይለቀው። ክብር ለእግዚአብሔር ይሁን። የክርስቶስ ኑሮና ሕይወት የገባበት ሰው እሱ ቢሞክር ምን ማለት ነው? ዓለማዊ ለመሆን ቢሞክር አይችልም፣ አይችልም። ስለዚህ ከትንሣኤው በኋላ ደቀ መዛሙርት ተሰይፈዋል። እየሳቁ ነው የተሰየፉት። አሜን። ምን ተረዱ ብትሉኝ፣ እነሳለሁ እንዳለ ምን ብሏል? ተነስቷል። እመጣለሁ እንዳለ
አሜን። አሜን።
ወንጌልን ስበኩ እኔ ከእናንተ ጋር ነኝ እንዳለ
አሜን።
አሜን። አልተውህም እንዳለ አይተወኝም፣ አልጥልህም እንዳለ አይጥለኝም እንዳለው ምን ብሏል? ስለዚህ ልክ ሲያደርግ አንድ ነገር አለች። አብ የሰጠውን የተስፋ ቃል አሁን ውልፍት ያለ ሰው አብ የሰጠውን የተስፋ ቃል ምን በሉ 120 የሚሆኑ ሰዎች አንድ ልብ ሆነው፣ አንድ ሀሳብ ሆነው፣ አንድ ስፍራ ጋር ተቀምጠው ስለ አንድ ነገር እየጸለዩ እየተጉ ጠበቁ። በ10ኛው ቀን የጠበቁት ጌታ ከተፍ አለ። ሃሌሉያ! አያችሁ፣ ከሰማይ እንደሚነጥቅ አውሎ ነፋስ የሆነ ድምፅ እሳት መጣና በላያቸው ላይ ወደቀ።
አሜን። ሃሌሉያ። አሜን።
አያችሁ፣ አጠባበቃቸው የተቀየረው በምንድን ነው ብላችሁ ትጠይቁ፣ አስተምህሮታቸው፣ አቀባበላቸው ስለተቀየረ። በፊት እዚህ ጋር ሌላ ነገር አስቀምጠው ነው ቁጭ ብለው የሚሰሙት። አሁን ግን ይሄን ከፍተው ነው የሚሰሙት፣ ከክርስቶስ ልብ ወደ እነሱ።
አሜን። አሜን።
እና ዛሬ ይሄ ነገር እዚህ ጉባኤ አሜን። አያችሁ፣ ከእግዚአብሔር ልብ ወደ እናንተ ልብ ይሆናል መልእክቱ ከዚህ በኋላ።
አሜን።
አንዳንድ ሰው ቤተ ክርስቲያን ውስጥ እኮ ብዙ ዘመን ቁጭ ብሎ የሚጠብቀው የሚፈልገው ነገር አለ። አሁን እሱ የሚፈልገውና የሚጠብቀው ነገር አለ። ጌታ ቃል አላውቅም፣ ግን የሚጠብቀው ነገር አለ። አንድ ቀን አንድ ሰው ያችን ነገር ሲነካ አሃ አሃ፣ ጌታ የገባው ሰው ግን ችግሯ አለ፣ አዎ አለ። መከራዋ አለ፣ አዎ አለ። ጥያቄዋ አለ፣ አዎ አለ። ጌታ ይጠብቃል።
አሜን።
አያችሁ፣ አሁን ልዩነቱ ምንድን ነው ብትሉኝ፣ ከሁኔታዎች መጠበቅ ጌታን ወደ መጠበቅ። ክብር ለእግዚአብሔር። ሁኔታዎች ሆኑ አልሆኑ ሳይሆን ሆኑ አልሆኑ እሱ ምን ይላል? ሲድራቅ ሚሳቅ አብደናጎ አጀንዳቸው ውስጥ ምን የለም? ነገር ከሆነ አደርጋለሁ፣ ካልሆነ አላደርግም የሚል ነገር የለም። ባያረግም፣ ሰሙኛለህ? ባያረግም አንተ ላቆምከው ምስል የሚሰግድ ጉልበት የለኝም። ይሄ ማለት ምን ማለት ነው? ሁለት ብያለሁ በጌታ በቃ።
አሜን።
አሜን። No, no፣ ምንም ቦታ የለኝም ለሌላው ነገር።
አሜን። ሃሌሉያ። አሜን።
ትወዱኛላችሁ አይደል? ትወዱኛላችሁ? አሜን።
አሜን።
ይኸውላችሁ ምንም ሌላ ቦታ የለኝም። ደቀ መዛሙርቱ እኮ በፈላ ዘይት ተነከሩ የሚል መጽሐፍ አንብባችኋል ወይ ታሪክ ሰምታችኋል? በፈላ ዘይት መነከር ቀላል ነው እንዴ? ድንች ስንጠብስ አንዷ ፍንጥቅ ብላ ስትመጣ እዚህ ጋር እንዴት ነው የምታቃጥለው? የሰማችሁ? በእንደዛ አይነት ሁኔታ በፈላው ዘይት ውስጥ ከነ ሕይወታቸው ይከቷቸዋል። የመጽሐፍ ቅዱስ ታሪክ እንደሚነግረን ዮሐንስ እኔ ባለሁበት ከተማ ፓትሞስ ላይ የዮሐንስ ራእይ ያየበት ቦታ ጋር የፈላ ዘይት ውስጥ ከተው ሰውነቱ ከነፈረ በኋላ አውጥተው ነው እዛ island ላይ የጣሉት። ለምንድን ነው የጣሉት? እንዲሞት። ምን ሆኖ? ተሰቃይቶ፣ ሰውነቱ በስብሶ፣ ሰውነቱ በዘይት እንደዛ ነፍሮ እሱን የሚያዩ ሰዎች እኔን ያየህ ተቀጣ ብለው ክርስቶስን ከመከተል ወደኋላ እንዲሉ ተነክሮ ነው የተጣለው ይላል መጽሐፍ ቅዱስ ታሪክ። እንደዛ ተነክሮ፣ እንደዛ ተቃጥሎ፣ ሰውነቱ እንደዛ ነፍሮ በጌታ የሚናገረኝን ድምፅ ለመስማት ዞር ባልኩ ጊዜ በወርቅ መታጠቂያ የታጠቀው፣ ሃሌሉያ፣ ራሱ ነጭ የሆነው፣ በምድር ላይ ደረቱ ላይ ጠጋ ብሎ ሲያናግረው የነበረውን ያንን ጌታውን ከነ ክብሩ አየው።
ሃሌሉያ። አሜን።
በውጭ ያለው መከራ፣ በውጭ ያለው ስደት፣ በውጭ ያለው መገፋት፣ በውስጥ እግዚአብሔር ስላንተና ስላንቺ የሚያደርገውን ነገር እንዳያደርግ የሚከለክለው ነገር። የሚገርመው ነገር ዮሐንስ ስለ ቁስሉ አላወራንም። አንድም ቦታ አወራለን? እግዚኦ ቁስሉ አለ አለ? እግዚኦ ተሰብሬ እንደዚህ ሆኖ ስለ እኔ ሰብኮ አንከታክቶኝ እንዲህ አድርጎኝ እኛ ጌታ መጣ እዚህ የለም። እዚህ ሌላ ጋር የሰማሁት ነው አላችሁ። የሰማችሁ ነው ሲባል አልሰማችሁም አይደል? እዚህ የሰማችሁ መከራ አይቼ በዚህ ወጥቼ። ዮሐንስ በእንደዛ አይነት መከራ፣ በእንደዛ አይነት አስቸጋሪ ሁኔታ ውስጥ ሆኖ እንዳያመልክ አልተያዘም። እኛ አንድ ሰው አንድ ሰው አንድ ነገር ነው። ጌታ ይመስገን። ዮሐንስ እኔ ተይዣለሁ፣ እንትኔ ተይዟል። ቆይ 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 ቆይ፣ ቆይ ዮሐንስ።